ሰላም ጤና ስጥልኝ ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? ዛሬ ደግሞ እንደዚህ በጣም ቆንጆ የሆነ ቀለል ያለ የምግብ አይነት ነው ዛሬ አብረን የምንሰራው። በጣም ትወዱታላችሁ። ቆንጆ የሆነ ቀለል ያለ የምግብ አይነት ዛሬ እንሰራለን። እንደዚህ አድርገን በጣም አሳምረን ጥሩ አድርገን እንሰራዋለን። በጣም ነው የምትወዱት ቆንጆ የምግብ አይነት ነው። ለመጀመሪያ ጊዜ ወደ እኔ ቻናል የመጣችሁ እንግዲህ subscribe፣ like እያደረጋችሁ ቻናሌን ደግፉልኝ። ሁል ጊዜ የምታበረታቱኝ YouTuber ቤተሰቦቼንም በዚህ አጋጣሚ ደግሞ እጅግ አድርጌ ከልቤ ነው ማመሰግነው። አይዞሽ በርቺ ስለምትሉኝ ስለምትደግፉኝ አመሰግናለሁ። ዛሬ ምርጥ የሆነ እንደዚህ ቀለል ያለ የምግብ አማራጭ ነው አብረን የምንሰራው። ይኸው እንደዚህ የምትወዱት ቆንጆ አይነት አማራጭ ነው ዛሬ የምንሰራው። ይኸው እንደዚህ ቆንጆ ነው። ቁሌት በደንብ አድርገን እንሰራለታለን። እናሳምረውና ጥሩ አድርገን ዛሬ እንሰራዋለን ማለት ነው። ይኸው እንደዚህ የሚያምር የምግብ አይነት ነው የምንሰራው። አሁን ወደ ሙሉ ስራው ደግሞ እንሄድ። እዚህ ጋር አሁን እንቁላል የምንጥድበትን ድስት ውሃ አድርጌ ጥጄዋለሁ። እሱ ውስጥ አሁን የምፈልገውን ያክል እንቁላል እጨምርበታለሁ። እኔ አሁን እዚህ ጋር 5 እንቁላል ነው ልቀቅል የፈለግኩት። ይኸው 5 እንቁላል እዚህ ውስጥ አድርጌያለሁ። ባለፈው ያው እንዳሳየኋችሁ የተወሰነ ጨው እንጨምርበታለን። ይኸው ጨው እዚህ ጋር የተወሰነ ጨው አረግበታለሁ። ጨው በኋላ ላይ እንዲላጥልን ያደርገዋል። እንደውም ቪዲዮውን ገብታችሁ ተመልከቱት። በጣም ቆንጆ የእንቁላል አላላጥ እንዲህ አንዳንዴ ሲያስቸግረን የሚሆን ቪዲዮ ነው የሰራሁትና እሱንም ገብታችሁ ተመልከቱትና እንቁላል እንዴት በቀላሉ አድርገን እንደምንልጥ እዛ ላይ የሰራሁትን ቪዲዮ አለ። ይህን ደግሞ አሁን ቀቅለነው ደግሞ ሲበስል ደግሞ ይዤው እመለሳለሁ። ከድነውና አበስለዋለሁ። እዚህ ጋር አሁን እንቁላሉ እየበሰለልን ሽንኩርት ጥጃለሁ። አሁን ሽንኩርቱን እናበስለዋለን እዚህ ጋር አሁን እና ሌላውን ስራ እንቁላሉ እየበሰለ ደግሞ እኛ እንሰራለን ማለት ነው። የሚበቃኝን ያክል ዘይት ጨምርበታለሁ። የተወሰነ ዘይት፣ ይህን ያህል ዘይት በቂ ነው፣ ያው እንደምንፈልገው። አሁን እዚህ ጋር ቲማቲም አለኝ። ቲማቲሙን በዚህ በመላጫው ነው መልጠው፣ ቀጠና አድርጎ እንዲህ ስለሚያነሳልኝ ማለት ነው። ቀቅለን መጠቀም እንችላለን። እኔ አሁን በእንደዚህ ላነሳው ስለፈለግኩ ነው። እንደዚህ አንስቶ በቀጭኑ ስለሚያነሳልኝ ያው ባልቀቅለውም ችግር የለውም ብዬ ነው እንጂ ከፈለጋችሁ መላጥ ትችላላችሁ። ያው እንደ ድንች ነው ይሄ የሚልጠው። ይኸው እንደዚህ አድርጌ ልጨዋለሁ። አሁን ይሄንን ያው እንከትፈዋለን እንደማንኛውም እንደምንከትፈው እንደ ወጥ ማለት ነው። ይኸው እንደዚህ ነው ያክል በጣምም ባናደቀው እንችላለን። እንደዚህ ጎረድ ጎረድም ካረግነው በቂ ነው። ይኸው ሽንኩርቱ እንደዚህ ቆንጆ ሆኖ በስሎልኛል። አሁን ቲማቲሙን ደግሞ እንጨምረዋለን። እዚህ ጋር የከተፍነውን ቲማቲም ጨምረዋለን። ይኸው እንደዚህ አድርገን ደግሞ ትንሽ ቲማቲሙ ጋር ደግሞ ሽንኩርቱን ጠበስ እናደርገዋለን። ይኸው እንደዚህ ቲማቲሙ ጥሩ ሆኖ በስሎልኛል። አሁን የተወሰነ እዚህ ጋር በርበሬ የሾርባ ማንኪያ ግማሽ የሚያክል ጨምሬበታለሁ። ለ color ነው እንጂ የምፈልገው በጣም ድምቅ እንዲል አልፈልገውም። ያው ለእንቁላላችን ስለሆነ የምንፈልገው ማለት ነው። ይኸው ይሄን ያህል ቆንጆ ነው። ይኸው እንደዚህ በርበሬያችን ቆንጆ ሆኖ ተቁላልቷል። አሁን እዚህ ጋር የመከለሻ ቅመም አለኝ። ትንሽ ጨምርበታለሁ። በጣም ትንሽ ናት ማንኪያዬ፣ በሱ ጨምራለሁ። እንዲሁም ደግሞ እዚህ ጋር ደግሞ ጨው ያልሞላ የሻይ ማንኪያ፣ ማንኪያዬ በጣም ትንሽ ነውና እንደዚህ አድርገን ትንሽ እንጨምራለን። እንዲሁም ደግሞ እዚህ ጋር ደግሞ ኮረሪማ፣ እሱም በጣም ትንሽ ነው፣ ገኖ በጣም እንዳይሰማ እንደዚህ አድርገን እና እዚህ ጋር አሁን ትንሽ ውሃ ጨምርበታለሁ። ዘይትም አላበዛሁበትም። በጣም ባይበዛ ጥሩ ነው። ዘይቱም ያው ለጤናችን ዘይትም ያው ስለማይመከር ይሄን ያህል ዘይት በቂው ነው። አሁን ትንሽ ደግሞ ከቅመሙና ከጨውም ጋር እንዲህ እንዲዋሃድልን እተወዋለሁ። አሁን እንደዚህ በርበሬውም ቆንጆ ሆኖ እየተቁላላልን ነው። እዚህ ጋር ደግሞ የተወሰነ ነጭ ሽንኩርት እንደዚህ ገርደፍ ገርደፍ አድርጌ ያረኩት አለ፣ እሱን ጨምሬያለሁ። ነጭ ሽንኩርት ለጤናችንም እሱም ቆንጆ ነው። እንደዚህ ብንጠቀም አንዳንድ ጊዜ ቆንጆ ነው። አሁን እዚህ ጋር ቃሪያ እንደዚህ ሰንጥቄ አምጥቻለሁ። ቃሪያውን እንደዚህ ጎረድ ጎረድ አድርገን እንደምንፈልገው አይነት አቆራረጥ መቁረጥ እንችላለን። ግን አነስ አነስ ቢል ከላይ ስለሆነ የምጨምረው ይበላልናል ማለት ነው። ይኸው እንደዚህ። ይኸው እንደዚህ ከትፌዋለሁ። አሁን እንጨምረዋለን። አሁን እንደዚህ ቆንጆ ሆኖ በስሎልናል። እዚህ ላይ የከተፍነውን ቃሪያ እንጨምርና አዋህደን ቀምሰን እናወጣዋለን። ይኸው አሁን እሳቱን አጥፍቻለሁ። በቃ አሁን ቆንጆ ሆኖ እንደዚህ በስሎልናል። አሁን ከእንቁላላችን ጋር አንድ ላይ እንዴት አድርጌ ደግሞ እንደማቀርበው ደግሞ አሳያችኋለሁ። ይኸው ተመልካቾቼ እንደዚህ ቀቅዬ ልጬ እንደዚህ ቆንጆ አድርጌ አምጥቼዋለሁ። ያው ቪዲዮ ስላለኝ ሌላ የሰራሁት እሱን ታዩታላችሁ ብዬ ዝም ብዬ ልጬ ነው ያመጣሁት። አሁን ይሄንን ከመሀል ከመሀል እንደዚህ አድርገን እኩል ለኩል እናደርገዋለን ማለት ነው። እንደሱ ላደርገው ነው የፈለግኩት። እንደዚህ አድርገን በቃ እንደዚህ አድርገን ነው የምናቀርበውና በጣም ትወዱታላችሁ። አሁን ደግሞ አቅርቤ ደግሞ ይዤ እመለሳለሁ። ይሄው ተመልካቾቼ እንግዲህ የዛሬው ቀለል ያለ የምግብ አይነታችን እንደዚህ ቆንጆ ሆኖ ደርሷል። በጣም ቆንጆ ነው። እንደዚህ እንደ አማራጭ ደግሞ አንዳንድ ጊዜ እንዲህ ሰርተን ደግሞ ብንበላ በጣም ቆንጆ ነው። እንግዲህ እንደዚህ አድርጋችሁ ሰርታችሁ እናንተም ተመገቡ ላለው በጣም ትወዱታላችሁ። እንደ አማራጭ ይሆነናል። እንደዚህ ቀለል አድርገን ደግሞ ሰርተን እንብላላለው። እስካሁን ስለተከታተላችሁኝ እጅግ አድርጌ ከልቤ ነው የማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። በእውነት ስለምትከታተሉኝ፣ ስለምትደግፉኝ በጣም አመሰግናለሁ። Share እያረጋችሁ፣ comment እየሰጣችሁ፣ like እያረጋችሁ ቻናሌን እየደገፋችሁልኝ ስለሆነ እጅግ አድርጌ ከልቤ ነው ማመሰግነው። በሚቀጥለው ደግሞ በሌላ ስራ ደግሞ እንገናኛለን። ሰላም ሁኑልኝ። ቻው።